ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው መሰናዶ የአብሬ ቆይታ የማድርገው ከዶክተር አልማው ክፍሌና ከአቶ ትዕግስቱ አወል ጋር ነው የሚሆነው። የሚኖረኝ ቆይታ መስከረም 24 የተመሰረተውን የመንግስት ምስረታ ጋር በተገናኘ ከመንግስት ምን ይጠበቃል፣ የሚነሱ የጎንዮሽ ጉዳዮችን የምናነሳ ነው የሚሆነው። እስከ ዝግጅታችን ፍጻሜ ከኛ ጋር እንድትሆኑ ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆያለሁ። እስከ ፍጻሜው አብራችሁን ቆዩ። ዶክተርና አቶ ትዕግስቱ ጥሪዬን አክብራችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ።
ስለሰጠን እናመሰግናለን።
ወደ መጀመሪያው የመወያያ ሀሳብ እንሂድና እንደሚታወቀው በትላንትናው ዕለት ጥቅምት መስከረም 24 ላይ የመንግስት ምስረታ በተለይ በዓለ ሲመቱ የጠቅላይ ሚኒስትሩም ተደርጓል። ከሱ ጋር በተገናኘ ብዙ ሊነሱ የሚችሉ ጉዳዮች እንደነበሩ ይታወቃል። ጠዋት ላይ የፌዴሬሽን ምክር ቤትና የተወካዮች ምክር ቤት በጋራ የነበረ ጉዳይ ነበር። ከዚህ በፊት ብዙ ጊዜ አይተን እናውቃለን እንደዚህ አይነት ነገር፣ ግን ይሄኛውን ምን ይለየዋል፣ እንድምታው ምን ይመስላል የሚለውን እናነሳለን። ከሰዓት ላይ ደግሞ መስቀል አደባባይ ላይ ያው በቀጥታ የቴሌቪዥን ስርጭት የተላለፈ ነው። ብዙ ነገሮቹ በዓለ ሲመቱ ምን ይመስል ነበር፣ ምን ያስተዋላችሁት ነገር አለ የሚለውን እናንሳ። ዶክተር ከርሶን ጀምሮ።
በኢትዮጵያ ታሪክ ውስጥ ይሄ ሰፈር ቀንዱ የመንግስት ጽንሰ ሀሳብ ለረጅም ጊዜ የኖረበት አካባቢ ነው። እስካሁን ድረስ የነበሩት እንደዚህ በዓለ ሲመቶች እስከ ንጉሱ እስከ 1966 የነበረው ሞዓ አንበሳ እምዘነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ ናቸው። ስዩመ እግዚአብሔር ናቸው። የህዝብ ጉዳይ አይደሉም። በደርግ ጊዜም በምንወድ ህዝቡ ታግሎ ደርግን ካመጣ በኋላ ህዝባዊ ሆኖ አልቀጠለም። የተወሰኑ ጥቂት እንትኖች ፓርቲዎች ተፈጠሩ። ንጉሱን ለማስወገድና ስልጣን በጋራ ለመጋራት ተፈጠሩ። ኢያፓ አለ፣ መኢሶን አለ። ደርግ ደግሞ በአራት ተከፈለ። ደርግ ጫት፣ ወዝሊግ፣ ሰደድ ምናምን ብሎ ተከፋፈለና እርስ በርስ ተጠላለፉና የደርግ ቡድን በሙሉ ስልጣኑን ያዘ። ከዛ ከገጠር ወደ ከተማ እየተባባሉ የጥቂት ቡድኖች ሆኖ ቀረ። ኢህአዴግም ከመጣ በኋላ እንዲሁ የጥቂት ቡድኖች እንትን ነው። 100% አሸነፍን። በ1997 ማነው 2007 ላይ የነበረው 8 ነው የነበረው ምርጫ 100% ያሸነፈ፣ ህዝባዊነቱን እያጣ መጥቷል። ይህንን ግን ይህ መንግስት ከሌላው መንግስት ለየት የሚያደርገው ምንድነው? ህዝብ ለዘመናት ለ25 ለ30 ዓመት በመከራ ውስጥ ነው የኖረው። የኮንትሮባንድ ኢኮኖሚ ነው። የሙሰኞች አገር ሆኗል። የብሔርተኞች አገር ሆኗል። የጽንፈኞች አገር ሆኗል። ሰው ወጥቶ መግባት አቅቶታል። ኢኮኖሚው ተደራሽ አይደለም። ተጠያቂነትና ፍትሐዊነት ያለው አሰራር አጥቷል። ስለዚህ ከዚህ የሚያድነው መንግስት ይፈልጋል። ለውጡ ላይ ህዝባዊ ተሳትፎ ነበር። ይሄ የለውጡ ቡድን ይምራው እንጂ የህዝብ አመፅ ነው ገንፍሎ ኢህአዴግ ማን ህወሓት መራሹን ኢህአዴግ ያስወገደው። ከዛም በኋላ ምንድነው የሆነው? የህዝብ ጉዳይ ሆነ። ህዝብ መንግስት ይፈልጋል። ይሄ ከኮንትሮባንድ ከሌቦች የሚያድነው ይፈልጋል። ከጽንፈኞችና ከአመፀኞች የሚያድነው ይፈልጋል። አገሩን ከጦረኞች የሚታደገው ይፈልጋል። ከውጭ አገር ሊያፈርሱ የሚሯሯጡ ሰዎች አሉ። እሱንም አገር የሚያድን ይፈልጋል። ስለዚህ ምን ሆነ? እስከ ሌሊቱ 7 ሰዓት ታግሶ ምርጫ መረጠ። ስለዚህ ይህ ህዝባዊ ነው፣ ሲጠበቅ የነበረ ነው። አገር እንዲያድን ኃላፊነት የተሰጠው ነው። አደራ የተሰጠው ነው። ልብ የተጣለበት ነው። የሆነ ነገር ተስፋና ራዕይ የተሰነቀበት ነበር። ይህንን በምናይበት ጊዜ የሁላችንምና የህዝቡም ጉዳይ ሆኖ ነው የተገኘው። መልካም አጋጣሚ ነበር የመንግስት መመስረት።
እሺ፣ አመሰግናለሁ አቶ ትዕግስቱ። ዶክተር አልማው እንግዲህ ወደ ታች ወደ ኋላም ሄደው የታሪኩን ጠቀስ አድርገውታል። እርስዎ እስቲ ወቅታዊውን ነገር ላይ ትኩረት ያድርጉና የዚህ የሁለቱ ፌዴሬሽኖች የነበረው እንቅስቃሴ እና የበዓለ ሲመቱ ከሰዓት ላይ የተከናወነው እዛ ላይ ምን ታዘቡ የሚለውን እናንሳ።
ያው የፌዴሬሽኑም ሆነ የተወካዮች ምክር ቤት አመራረጥ ህገ መንግስቱን መሰረት ያደረገና ያው በተሻለ መንገድ በተሻለ ስሜት በተስፋ ላይ የተመሰረተ አባላቶቹ ያደረጉት ምርጫ ነው። ያ ከህግ አኳያ ህገ መንግስቱንና የምክር ቤቶቹን የአሰራርና ደንብ የተከተለ እንደሆነ ነው። ያ ብዙም ልዩነት አይኖረውም። ነገር ግን ካለፉት ኢህአዴግን በነበረ ጊዜ የነበረው አምስት ዙር ሲመራ ከነበረው የተሻለ የሚያደርገው ይሄ በስቴዲየም ላይ ወይም ደግሞ ነው በመስቀል አደባባይ ላይ የተደረገው የሲመት ነው። አንደኛ ነገር ከሌሎች ከዓለም ለምሳሌ ያደጉ ሀገሮችም ቢሆኑ የመንግስት ምስረታ በዓላቸውን ከህዝብ ጋር ነው የሚያከብሩት፣ በተዘጋ ቤት አይደለም። ከአሁን ቀደም የነበረው በተዘጋ ቤት ውስጥ ነው። ምናልባት እራት ግብዣ በቤተ መንግስት ይደረግ ይሆናል። ከህዝብ ጋር ነው። ምክንያቱም ከህዝብ የወሰዱትን ድምፅ ወደ ህዝብ እንደገና ማምጣት ነው፣ ለህዝብ ቃል መግባት ነው እንጂ በአንድ አዳራሽ በምናምን አልነበር። ያንን የቀየረ ነው። ሁለተኛ ነገር ለእኔ እንድምታ የሚያሳየኝ በ3 ዓመት ላለፈው 3 ዓመት ኢህአዴግ ወይም ደግሞ መራሹ የህወሀት መንግስት ይመራ የነበረው መንግስት በሽግግር መልክ ነው ለ3 ዓመት ያህል የተመራው። ሽግግሩ ሁለት ዓላማዎች ነበሩ። የኢትዮጵያን ሉዓላዊነት መጠበቅና ዲሞክራሲያዊ ምርጫ እንዲካሄድ ማድረግ ነው። ሌላ ምንም ነገር አጀንዳ ፓርቲ ተወዳድሮ የመጣበት አልነበረም። የ Prime Minister አብይ ኃላፊነቱ ያንን ወደ ተሻለ ዲሞክራሲያዊ ስርዓት መነሻ ዲሞክራሲያዊ እናረጋግጣለን አይደለም፣ ወደ ዲሞክራሲያዊ ስርዓት እንዲመጣ መደላድል መፍጠር ነው። በሽግግሩ ውስጥ ከነ ችግሩ ከተፈጠረው በጣም ካልተጠበቀው ችግር ጋር ብዙዎች አንዳንዶች sorry ብዙዎች ሳይሆን አንዳንዶች የሟረቱበት ሁኔታ በተለይ legitimacy ው ላይ በተመለከተ ብዙ የተሟረተበት በሀገሪቱ ዕጣ ፈንታ ላይ ሟርት የተደቀነበት ይሄንን የማሸነፍ መገለጫ ነው ለእኔ አንደምታው የነበረው ሲመት። ምክንያቱም ህዝቡን አይታችሁታል። ሌሎች በተለይ የአፍሪካ ሀገሮች አብዛኞቹ መጥተዋል። ከአሁን ቀደም ወደ ኢትዮጵያ የሚመጡ ጎረቤቶቻችን፣ እሱ ደግሞ ወሳኝ ነው።
በተለይ ጎረቤቶቻችን ተገኝተዋል።
እኔ ከአትላንቲክ ባሻገር ከምጠራ ጎረቤቶችን፣ ምክንያቱም የምንድን ነው ባለቤት ጎረቤት አይሰማም፣ ጎረቤት ነው መጀመሪያ የሚደርሰው። ከሩቅ ዘመድ የቅርብ ጎረቤት የሚባል ነገር አለ እና እኔ ዛሬ እነ ሶማሌ የአፍሪካ ቀንድ ሀገር መሪዎች፣ የምስራቅ አፍሪካ ሀገር መሪዎች የበየነ መንግስት በጋራ የሚወስኑበት የኢጋድ አባል ሀገሮች ሊገኙ መቻላቸው ትልቅ ትልቅ ፖለቲካ ፋይዳ አለው። እኔ ከውጭ ነጭ መምጣቱ አይደለም ለእኔ ስሜት የሚሰጠኝ፣ ያ ሌላ ነው፣ ሌላ ዲፕሎማሲ ነው። ወደኋላ ልንመጣ እንችላለን። ይሄ ግን የቤታችን ሶማሌውን የኬንያው ፕሬዚደንት ንግግር በጣም ነው ውስጤን touch ያደረገው። ኢትዮጵያ እናት ነች ነው፣ የአፍሪካ እናት ነች። እናት ስትታመም ደግሞ ቤተሰብ ይታመማል። ቀላል መልእክት አይደለም። ለእኔ ልቤን የነካ ነው። ስለዚህ እንዲህ አይነቶችን መልእክቶች ለመስማት፣ ሁለተኛ ነገር ደግሞ ህዝባዊ ቅቡልነት መኖሩ፣ በእርግጥ የነበረው የሽግግር መንግስት አመራር legal legitimacy ው ነው እንጂ ህጋዊ ቅቡልነቱ ነው እንጂ የሚያጠያይቅ የነበረው ህዝባዊ ቅቡልነቱን አልነበረም። አሁን ግን ሁለቱንም ላሟላበት ነው። ህጋዊ እና ህዝባዊ ቅቡልነትን ያረጋገጠበት በስቴዲየም መሆኑ ትልቅ ትልቅ መልእክቶች ያሉት ብናወጣቸው ጊዜ የማይበቃን ብዙ ልንተነትናቸው የምንችለው ጉዳዮች ያሉበት ነውና በዛ ነው የተረዳሁት እኔ።
እሺ፣ አመሰግናለሁ አቶ ትዕግስቱ። ያው እንግዲህ ብዙ ሊነሳ ያው ከጊዜ አንጻር እንጂ ብዙ ሊነሳ የሚችል ነገር እንዳለ ይታወቃል። ያው እንደሚታወቀው ምርጫው የመበታተኛ አንዱ መንገድ ነው ብሎ እነዚህ ምዕራባውያን ሲጠብቁም ነበረ። እሱን አለፍ ነው። ብዙ ማዕቀቦችን ጣሉብን፣ አስጨነቁ በግራ በቀኝ፣ እሱም አለፈ። የዚህ የውስጥ ጦርነቱም አንዱ ነገር ነበረ። ምናልባት ገፍቶ ይመጣል ተብሎ expect ተደርጎ ነበር፣ እንደተባለው አልሆነም። በዚህ ሁሉ ታልፎ የተደረገ በዓለ ሲመት ነው። እንግዲህ በጥሩ ጎኑ ነው። ሌላ አቶ ትዕግስቱ ቅድም እንዳሉት የጎረቤት መሪዎች መገኘታቸው በራሱ ምናልባት መንግስት በውጭ ጉዳይ ዙሪያ ላይ በዲፕሎማሲው ላይ ይዞት የሚሄደውም አንድ በጎ ጎኑን የሚያሳይ ነው። አስቀድሞ ጎረቤት ሀገሮች ናቸው። ለየትኛውም አሁን እሳቸው እንዳሉት ፈጥኖ የሚደርስ ጎረቤት ነው። ኢትዮጵያ ያለ ችግር የሚነካው ጎረቤትን ነው። ስለዚህ ከነዚህ ጋራ ድል ማክበራቸው በዓል ማክበራቸው ጥሩ ነው። የተላለፉ መልእክቶችም በጣም በጎ ነገሮች እንደነበሩ ማየት እንችላለን። ምናልባት ዶክተር ማንሳት የሚፈልጉት በዚህ ጉዳይ ላይ ካለ የተወሰነ ነገር ማንሳት ይችላሉ። ወደ ዋናው ጥያቄ ልምጣ። ፕሬዚደንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ ንግግር አድርጓል። በንግግራቸው ውስጥ ሊወራረሱ ሊመጋገቡ የሚችሉ ነገሮችን ያየን ይመስለኛል እና ምንድን ነው መንግስት በተለይ አሁን ኢትዮጵያን በሚቀጥሉት ጊዜያቶች ውስጥ ሊያደርግ የወሰነው ቅድሚያ ሊሰጠው የሚገባ የሚሉት ነገር ካለ?
በአጠቃላይ አቅጣጫቸውን አሳይተዋል። ለመጪው 5 ዓመት የሚቋቋመው መንግስት ምን እንደሚሰራ ክብርት ፕሬዚዳንቷም ሆኑ ጠቅላይ ሚኒስትሩ አሳይተው ነው ትናንት ነገር ነው ያለፉት። ተመጋጋቢ ነው። የመጀመሪያው ዲፕሎማሲ ነው። አሁን አንድ theme ኦችን በማነሳበት ጊዜ ልዩነት የለውም፣ ግን አንድ አይነት ቋንቋ የተናገሩባቸውን ጥቂቶቹን፣ ሰዓቱ አይበቃም ሁሉንም ከና ዲፕሎማሲ ነው። ዲፕሎማሲው መቃኘት አለበት። አሁን ይሄ መንግስት ወደደም ጠላም ኢትዮጵያ ውስጥ ከተነሱት ካለፉት መንግስታት ለየት ያለ መንግስት ነው። አንደኛ ህዝብ አደራ የጣለበት ነው። የህዝብ ጉዳይ የህዝብ አጀንዳ ነው። ሁለተኛ ባዶ ካዝናና የተመሳቀለ አገር የተቀበለ እዳ ብዙ የሚወራረድ እዳ ያለው መንግስት ነው። ሶስተኛው የቴክኖሎጂ ርቀት ጥልቀትና ምጥቀት እላይ የደረሰበት ጊዜ ነው። በጣም በልጠ ካልተገኘ በስተቀር አገራዊ አጀንዳዎችን መጠበቅ አትችልም። ቤት ድረስ ገብቶ ሰው የፈለገውን ሊያደርገ ውጊያው እንደ ድሮው ሰራዊት መልምለህ አይደለም፣ በቴክኖሎጂ በልጠ የምትገኝበት ነው እና በዚህ ዘመን መሆኑ ለየት ያደርገዋል። አራተኛው የህዝብ ብዛት 120 ሚሊዮን ህዝብ ነው ያለን። የድሮዎቹ እኮ መንግስታት የህዝብ ጫና አልነበረባቸውም። ገበሬ ነው አብዛኛው፣ አርሶ ነው የሚኖረው። አሁን ግን ወጣት ነው ያለን፣ 75% ወጣት ነው፣ የተማረ ነው፣ ስራ አጥ ነው። ይሄ ወጣት ብዙ ነገር ነው፣ ሀብት ነው፣ ጌጥ ነው፣ የሀገር ብዙ ነገር ነው ከተጠቀምክበት። ካልተጠቀምክበት ግን time bomb ነው። ይህንን manage ማድረግ ይጠበቅበታል። ቁጭ ብሎ ነው የሚጠብቀው። ስራ እድል መፍጠር የሚገባው ዘመን ላይ መጣ መንግስት ነው። ሌላ ላለፉት 25 ዓመታት ሰው አገር ጥሎ ብሔር ላይ ተንጠልጥሎ ሰፈሩ ውስጥ የመሸገበት ነው። ያንን ህዝብ ጠርተህ ለምን አግባብተው ወደ አገር ማምጣት የሚጠየቅበት ጊዜ ነው። ድሮ እኮ የነበሩ ሰዎች አገር የሚሉ ናቸው። አሁን ግን ብሔር፣ ቋንቋ፣ ሰፈሬ፣ መንደሬ የሚል ብዙ ሰው አለና ይሄ ደግሞ ምንድነው? ይሄ እውቀትና ይሄ ብቃት ላይ የተመሰረተ አካሄድ ለመመስረት ችግር የሚያመጣ ነው። ምክንያቱም ብሔሬን ነው የሚለው፣ ስትነካው ብሔሬን፣ ቋንቋዬን ምናምን ነው የሚለው። ይሄ ደግሞ ሰው ለማስነሳት በጣም ቀላል ነው፣ አመፅ ለማስነሳት። በእንደዚህ አይነት ሁኔታ ሰው አገር ጥሎ ብሔር ላይ የተንጠለጠለበት ጊዜ ነው። ብዙ ነገር የሚጠበቅበት ነው። ስለዚህ ይሄ መንግስት ዲፕሎማሲውን ማየት አለበት። ዲፕሎማሲው ደግሞ ሉዓላዊ አቀፋዊነት ግሎ ግሎ ከፍተኛ ደረጃ ላይ የደረሰበት ነው። አንድ ቋንቋ፣ አንድ መሪ፣ አንድ ገንዘብ ነው የሉዓላዊ። ስትቆም ከፊት አፍርሰው ነው የሚያልፉት። ምክንያቱም ሉዓላዊ አቀፋዊነት በእውቀት፣ በፖለቲካ፣ በሃይማኖት፣ በምናምን የተቃኘ ነው እና ቁልቁለት የሚወርድ ኤኔትሬ ማለት ነው። ቁልቁለት የሚወርድ ኤኔትሬን ሄዳ አትጋፈጠውም፣ በብልሃት ነው የምታልፈው። ይሄን ሊዋጅ የሚችል ዲፕሎማሲ መዘርጋት አለበት። ከዓለም አቀፍ ድርጅቶች ጋር ከጎረቤት ጋር ነው መሰራት ያለበት። አሁን ቅድሚያ ተሰጥቶ ትናንት የነበረው የዲፕሎማሲ አካሄድ ጎረቤትን አፍሪካን ቀደምት ያደረገ ነው። ምክንያቱም የበፊቱ ዲፕሎማሲ international ዲፕሎማሲው ምንድን ነው? የነጮቹ ነው። ትምህርቱ የነጩ ነው። ዶላሩ የነጩ ነው። ዶላር ዲፕሎማሲ ነው አገሩ ነው የሚገዛው። ቃኝተውናል። Flight አሁን የአውሮፕላን flight በድሮ ጣሊያን በቃኘው ነው እኮ እኛ እንትን ያልነው። ለአፍሪካ ሀገሮች የለንም። ወደ ሮም አለን፣ ወደ ለንደን አለን። ግንኙነታችን በሙሉ International Monetary Fund ነው እንትናችን የሚለቅልን። ቅኝታችን ወደ ጎረቤት ሰጥቶ መቀበል ላይ ሳይሆን እርስ በርስ መደጋገፍ፣ አገር በቀል ነገሮች ላይ ሳይሆን ፈረንጅን አይቶ አደር ነው። International ብሎ መጽሐፍ ይጽፍልሃል። International diplomacy፣ international economy፣ international market። ገበያ እኮ አንተ ቡና ያመረትከው እኮ ኬንያ መጫኛ መንገድ የለንም። ሮም ወስደ ነው፣ ጀርመን ፍራንክፈርት ወስደ ነው። የእንደዚህ አይነት የእጅ አዙር ቅኝ አገዛዝ የተቃኘ ዲፕሎማሲ ነው የነበረ። አሁን ይህን ገልብጦ ከአፍሪካ አገሮች ጋር አብሮ የመስራት፣ ለጎረቤቶች ቅድሚያ መስጠት፣ ያሉትን ሀብት ማንሸራሸር፣ አገር አቋራጭ የተፈጥሮ ሀብቶችን ተመካክረ አብረ መልማት፣ ገበያ መክፈት፣ ይሄ በሁለቱም በጠቅላይ ሚኒስትሩም በፕሬዚደንቱም የተገኘው። ሁለተኛው የህግ የበላይነት ነው። እዚህ አገር የህግ የበላይነት መከበር አለበት። አስረግጠው ነው የተናገሩት። አመፅ ወደ ስልጣን መምጫ አይሆንም። ሰላማዊ የምርጫ ውድድር ካልሆነ በስተቀር ማንም ሰው እዚህ ሀገር በጉልበት ስልጣን ይዛለሁ ብሎ አያስብ። ስለዚህ የህግ የበላይነት የመጀመሪያ ትኩረታቸው ነው፣ መደረግም አለበት። ኢኮኖሚ ሊያድግ የሚችለው አሁን ይህን East African danger zone ነው ብለው የሚጠሩት danger zone ነው። በአይታችሁ እንደሆነ ካርታ ላይ አሁን Time ላይ በሚወጣበት ጊዜ እንትን ላይ በቀይ አድርገው ነው የሚያሳየው። Danger zone ነው፣ ምክንያቱም ወጥተህ የማትገባበት ነው፣ እንዳትሄድ ነው። ቱሪዝሙ ሊያድግ የሚችለው፣ ኢንቨስትመንቱ ሊያድግ የሚችለው፣ ኢንቨስተሮችን ልንጠራ የምንችለው የህግ የበላይነትን ስናስከብር፣ ዜጎች በነፃነት በሰላም አምርቶ መስራት፣ ገበያ ወጥቶ መግባት፣ ተምሮ መግባት እንደዚህ ካላስቻለን አገሩ አደጋ ላይ ነው። ይሄ ደግሞ ለረጅም ጊዜ ሲሰራበት ነበር። ህግ ማስከበር ነው። ሶስተኛው የነበረው ግማሹን ለአቶ ትዕግስቱ ለቃለው፣ ሶስተኛው የዲሞክራሲ ተቋማትን ማዋቀር ነው። ይሄ ገለልተኛ ሆኖ ህዝብን የሚያገለግል ተቋም ሊኖረን ይገባል። ኢትዮጵያ በተቋም ተመርታ አታውቅም። ግለሰቦች ናቸው ህግን መሬት ጥለው ግለሰቦች ህግ የሆኑበት ነው። ሙንጣዞች፣ ፈላጭ ቆራጮች፣ ሹምባሾች፣ ባሻዳሪዎች የሚፈነጩበት ሀገር ነው ለዘመናት። ስለዚህ ይሄ ነገር መሬቱ ወርዶ አሁን ዘመኑን አይመጥንም። እውቀት ተከማችቷል፣ ግንኙነት ተከማችቷል፣ ቴክኖሎጂ ተከማችቷል። ስለዚህ ሰው እንድትገዛ የምትችለው ዴሞክራሲያዊ ስርዓት ገንብታ ነው። አሁን ሰው ታፍኖ አይገዛልም። ምክንያቱም በቃ ወጥቶ ይጠፋብሃል። የጠፋውን ሰው መመለስ አደገኛ ነው። ሳይወጣ ሰጥቶ መቀበልና መደራደር ያስፈልጋል። ገለልተኛ የሆነ ፍርድ ቤት ሊኖር ይገባል። ገለልተኛ የሆነ መከላከያ ሊኖር ይገባል። ገለልተኛ የሆነ ሚዲያ ሊኖር ይገባል። ገለልተኛ የሆነ ደህንነት፣ ገለልተኛ የሆነ ፖሊስ፣ ገለልተኛ የሆነ ምርጫ ቦርድ፣ ተጠያቂነትና ፍትህ ተደራሽነት ያለው ተቋም ሊኖር ይገባል።
እሺ፣ አመሰግናለሁ ዶክተር። አቶ ትዕግስቱ እርሶ ጋር ልምጣ። የተነሱ በርካታ ነገሮች አሉ። ምናልባት ግን እንዲህ እንመልከተው፣ እርሶ ቅድሚያ የሚሰጡት ነገር ለዚህ ሀገር ነባራዊ ሁኔታ በመጀመሪያው ዓመት ምናልባት ሊሰራ ይገባል፣ ይሄ ጉዳይ በጣም ወሳኝ ነው ለመቀጠልም ላለመቀጠላችንም የሚሉት ጉዳይ ምንድን ነው?
በመሰረቱ ከነሱ የሲመት ንግግር የሚነሳ ነው። በእርግጥ የክብርት ፕሬዝደንቷ ንግግር የመንግስት አቅጣጫ በተለይ የአመቱን አቅጣጫም የበለጠ specific አድርጎ የሚገልጽ ነው እና ነገ ከነገ ወዲያ ፓርላማው motion ይነሳበታል፣ ጥርጣሬ የለም አካሄዱ ስለሆነ ህገ መንግስቱ። ስለዚህ አቅጣጫው ላይ በጣም ደስ የሚል ብሩህ ተስፋ ነው የሚባለው እና ወደ ተግባር ቢቀየር የተሻለ ነገር ያመጣል ብለን የምናስበው አንዱ ይህ መንግስት፣ ይህ አዲሱ መንግስት የተመሰረተው ወይም ደግሞ እየሰራ ያለው እንደ አዲስ ምዕራፍ ብሎ ነው የሚነሳው የተነሳው፣ it is a new beginning። ነገር ግን በብዙ ጥልፍልፍ ችግሮች ውስጥ ነው፣ ውስጣዊ ውጫዊ ችግሮች ውስጥ ነው ያለው። ይህንን tackle ለማድረግ ቢያንስ ነገሮችን ለማስተካከል በሚቻልበት መንገድ ዝግጁነት እንደሚጠይቀው ነው። ከእንግዲህ ነገ ካቢኔው ሲመሰረት ደግሞ ስብጥሩ ልናይ እንችላለን። ማለት ከትምህርት ዝግጅት፣ experience ምናምን የመሳሰሉ ነገሮች በዲፕሎማሲውም በኢኮኖሚውም በምንም ነገር ችግሮች አሉ። ነገር ግን የቅድሚያ ቅድሚያ የሚሰጠው ተብሎ የተቀመጠው በእነሱ ንግግር ውስጥ የኑሮ ውድነትን ማሻሻል የሚለው ነው። ምክንያቱም ሁለት ረሃብ ነው የነበረብን። አንዱ ረሃብ በምግብ ራስን አለመቻል አለመብላት ነው። ሌላው ረሃብ ደግሞ የዲሞክራሲ ረሃብ ነው የነበረው ላለፉት 25ም ሆነ ከዛም በላይ ላለው ዓመታት። ስለዚህ ሁለቱን ረሃቦች መጀመሪያ ማስታገስ ነው ያለብን። ምክንያቱም የውጭው የውስጥህን አይቶ ነው፣ አያያዝህን ጭብጥህን አይቶ አያያዝህን አይቶ ጭብጦውን ቀማው ነው። የውስጥህ በጣም ጠንካራ ከሆነ የውጩ ብዙም ድፍረት አይኖረውም። ስለዚህ በዲሞክራሲ ረገድ ያነሱት ነገር ምንድን ነው? ከአሁን በፊት ከነበረው የሚለየው እንዳቅጣጫቸው ማለት ነው የአሸናፊነት spirit ብለን አለ የምንሄደው፣ ሌሎችንም አቅፈን ነው የምንሄደው። Generous መሆናቸውን ያሳያል። ምክንያቱም ትልቁ ያለፈው በነበረው ስርዓት ውስጥ አይደለም የተቃዋሚ ወይም የተፎካካሪ የምትለው አስተሳሰብ ቀርቶ ሰዎች ቀርቶ ለስብሰባም እንኳን ሰው ይመርጣሉ የነበረበት ነው ሁኔታ። አሁን ግን አብረን እንሰራለን እንደ አሸናፊ ሳይሆን ሀሳብን ወደ መገንባት። ምክንያቱም ላለፉት ችግራችን የኢትዮጵያ ችግር ምንድን ነው? በዲሞክራሲው ላይ የሀሳብ ትግል አልነበረም። አሁን የሀሳብ ትግል ለመጀመር መደላደሎችን እየተቀመጠ ነው ያለው። ብዙ ሰዎች በሌላ መንገድ ላዩት ይችላሉ። አሁን ፍርፋሪ ምናምን ምናምን ይላሉ። እንዲህም ያጣ ለማኝ ተሳድቦ ይሄዳል ነው። ይሄ መታሰብ አለበት። ምክንያቱም ያንን ድርጅት ወክሎ እንኳን ከሌላ ከተፎካካሪ ድርጅት ቀርቶ ጠቅላይ ሚኒስትሩ ትልቁ ስልጣን even ለካቢኔው ከራሱም ፓርቲ ራሱ ነው የሚመርጠው፣ ራሱ office ነው የሚመርጠው፣ prime minister office ነው የሚመርጠው፣ አይደለም ከሌላ ቦታ ከራሱም እንኳን። ስለዚህ ከሰው ሰው በራሱ መመዘኛ በመዘጋጀት ሊቀይር ይችላል። ስለዚህ ይሄ የሚል አሁን ገና ብዙ ነገሮች ገና ሳይመረጡ የታሰቡ ሰዎችም ላይ የተመረጡት ላይ ዘመቻ ተጀምሯል። ምክንያቱም እስካሁን የነበረን የሀሳብ ትግል አልነበረም፣ የጉልበት ነው። ጉልበት ደግሞ የጽንፈኝነት አስተሳሰብ ያለበት ነው። ጉልበት በታላቁ መጽሐፍ ደግሞ የሰይጣን ተግባር ነው፣ ሌላ ነገር አይደለም። ስለዚህ የ elite politics ነው የነበረው። አሁን ይሄንን የ elite politics ህዝባዊ ለማድረግ ከትናንትናው ሲመት ጀምሮ የሚታዩ መሰረቶች አሉ። ይሄ ይዘልቃል፣ ህዝቡ ጋር አብሮ ሲተባበር ነው የሚዘልቀው፣ ሌላ ነገር አይደለም። ስለዚህ በ elite politics ውስጥ የነበረው ይሄ elite ውስጥ ደግሞ ምን አለ ችግሩ? Ego አለ፣ ego አለ። ስለዚህ አሁን ይሄን የተረዳ መንግስት ነው። Individual መምጣታቸው አይደለም መታሰብ ያለበት፣ አስተሳሰብ መምጣቱ ነው። ያውም በአስፈጻሚዎቹ በካቢኔ በክልልም ይሁን በካቢኔ መምጣቱ አንደኛ የመረጣቸውን ቢያንስ የ100,000 ህዝብ ውክልና ይዘዋል። ያንን ማክበር ነው። ሁለተኛ ደግሞ ሀሳብ integrate ማድረግ ነው። እንዴ ሀሳብ የበላይነት ካለ ያ አንድ ሰው የማይቀይርበት ምክንያት የለም። ባለፉት ፓርላማ እኮ በህወሓት ፓርላማ ውስጥ እኮ አንድ ተቃዋሚ ድርጅት ወንበር የነበረበት አለ እኮ። አንድ ተቃዋሚ ብዙ ነገሮችን ለህዝብ ያሳይ ነበር አይደለም እንዴ? ስለዚህ እንኳን በካቢኔ ውስጥ በአስፈጻሚነት ደረጃ ያለ ኃይል። ስለዚህ ይሄ ራሱ አዲስ ነገር ነው። ይሄ ዲሞክራሲ እየተገነባ የሚሄድ እንጂ ተገንብቶ የሚያልቅ ነገር አይደለም። ረጅም ጊዜ ተገንብቶ ብዙ ነገሮችን ግን የሚጎትቱ ነገሮችን መሰናክሎችን ለማለፍ የሚያስችል ጅማሮ ነው እንጂ ይሄ እንደተባለው ዝም ብለህ ለማማለል ለማባለል አይደለም ይሄ የተደረገው ብዬ ነው የማስበው። ምክንያቱም ብዙ calculation ብዙ አዋቂዎች አሉ፣ ተጠንቶ የተደረገ ነገር ነው እና ይሄ አንድ ነገር ነው። ሁለተኛ ነገር መለማመድ አለ በዲሞክራሲ ውስጥ፣ ሁለቱ ላይ ማተንኮር ስላለብኝ ነው። ስለዚህ ኢኮኖሚው ደግሞ አሁን ምንድነው ግማሹ ኢኮኖሚያዊ ምክንያቶች ኖሮት አይደለም የዋራን፣ ምክንያቱም ትናንት ሌላ ይሰቃ 50 ብር ይገባል፣ በኋላ ደግሞ 30 ይገባል። ኢኮኖሚ አይደለም። አንዳንድ ጊዜ ከነበረው ይህንን ለማሰናከል ይህንን ወደ ዲሞክራሲያዊ ምርጫ ሽግግር ለማሰናከል ከሚደረጉ slow down strike አይነት ነገር ይመስለኛል እኔ በአንዳንድ የገበያ ላይ። ምክንያቱም ሰው ሆዱን ነው፣ ኑሮ በጣም ዝቅተኛ የሆነ ሰው መብላት ነው የሚፈልገው እና በሆዱ ስመጣበት ምንም ሊሰማህ አይችልም ነገሮችን። ስለዚህ የማነሻሻ ምስጢር ስለሆነ እዚህ ላይ ምንድን ነው የተባለው? ትኩረት ሰጥቷል። የቅድሚያ ቅድሚያ ነው የምንሰራው ኑሮ። ሌላው ያው ትኩረት የምሰጠው በዚህ በጂኦፖለቲክሱ ላይ የሚመነጭ ይሄ የተለያየ የውጩም external ያለው ችግር ነው። ስለዚህ ይሄ የኢትዮጵያን ጅምር አካሄድ የፖለቲካ ለውጥ አካሄድ ቀድሞ የተረዳ interventionist ኦች ናቸው አሁን ችግር እየፈጠሩ ያሉት እና ያ ምንድን ነው ለማሰናከል ነው። ምክንያቱም ኢትዮጵያ ትልቅ ሕዝብ ያላት ነች፣ ትልቅ አገር ነች፣ በቀጠናውም ይሁን በሌላውም አካባቢ እና እሷ እንደገና ደግሞ ታሪክም ያላት ነችና እናትም ብለው መሰከሩላት ነችና ስለዚህ ይሄ አስተሳሰብን ለመታገል የሚደረግ የውጭ ጣልቃ ገብነት ነው። በውስጥ አስፈጻሚዎች ቢሰራም የውጩ ነው እየተደረገ የትም ሀገር ይሄ ነው የሆነው ብዬ ነው የማስበው።
ይሄ መንግስት አሁን ከፊት ለፊት የሚገጥመው መሰረታዊ የሚባል ተግዳሮት፣ የተለየ ተግዳሮት ምንድን ነው? ሊያልፍበት የሚገባው መንገድስ ምንድን ነው?